የኢትዮጵያ አየር መንገድ ሰራተኛ የነበረችው ሴት ተገላ አስክሬኗ መንገድ ዳር ተጥሎ ተገኝቷል። ይህንን ጉዳይ ሙሉ መረጃውን የምናስደምጣችሁ ይሆናል። በመልካም ወጣት የተገኘችው የአዲስ አበባዋ ሴት አነጋጋሪ የሆነ ንግግርን አድርጋለች። በቦታው የነበረው ሁሉ በመገረም አድምጠዋታል። ዮናታን አክሊሉም ቀጣይ ዙር የመጀመሪያውን ታስተምሪያለሽ በማለት ተናግሯል። ይህቺ ሴት ማን ናት? ይሄስ ግርምት የፈጠረው ንግግሯ ምንድን ነው? ለዛሬ ካጠናቀርንላችሁ መረጃዎች መካከል አንዱ ነው። ወደ እናንተም በአብሮነት ቆይታችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ የምናደርስበት ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። የመጀመሪያ ወዳደረግነው መረጃችን ስንሸጋገር የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ ጸገነት አንተነህ ከማለዳው በግምት 12 ሰዓት ገደማ ወደ ስራ ለመሄድ ከሰፈሯ ተነስታ የመስሪያ ቤቷን ሰርቪስ እስከምታገኝበት ቦታ ለመጓዝ ትራንስፖርት በመጠበቅ ላይ እንዳለች በረከት ብርሃኑ፣ ዮናስ ካሳና ዳግም ውብሸት የተባሉ ሶስት ግለሰቦች በሰሌዳ ቁጥር ኮድ 1 34039 ኦሮሚያ ባጃጅ ካሳፈሯት በኋላና አስገድደው ወደ ሰዋራ ስፍራ በመውሰድ ገንዘብና ልዩ ልዩ ንብረቷን ከሰረቁ በኋላ በመግደል አስክሬኗን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው መሰወራቸውን የተከሳሾች የክስ መዝገብ ያስረዳል። በወቅቱ ወንጀሉን የፈጸሙትን ግለሰቦች ለማወቅ አስቸጋሪ የነበረ ቢሆንም የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ባደረገው ክትትል ወንጀል ፈጻሚዎቹ ወንጀሉን በፈጸሙ በዘጠነኛው ቀን በቁጥጥር በማዋል በማግስቱ የወንጀሉን አፈጻጸም መርተው እንዲያሳዩ ማድረጉንና በወቅቱ በልዩ ልዩ ማህበራዊ ሚዲያዎች መነጋገሪያ ሆኖ የሰነበተውን የሟች ጸገነት አንተነህ ጉዳይ በአዲስ ፖሊስ የፌስቡክ ገጽ እንዲሁም በአዲስ ፖሊስ የቴሌቪዥን ፕሮግራም መዘገቡ ይታወቃል። የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ እጸገነትን የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት እንደተፈረደባቸው የአዲስ አበባ ፖሊስ አስታውቋል። ግለሰቦቹ ከልዩ ልዩ ማህበራዊ መብቶችም ለ5 በተጨማሪም እንዲሻሩ ተወስኖባቸዋል። በወንጀል ሕግ አንቀጽ 123 መሰረት ከህዝባዊ መብቶቻቸው በተለይ በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመመረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ፣ ከሞግዚትነትና የንግድ ፈቃድ ከሚያስፈልገው የሙያ የኢንዱስትሪ ወይም የንግድ ስራ ከመስራት መብታቸው ለ5 ዓመት እንዲሻሩ ፍርድ ቤቱ ወስኗል። የሟች ወላጅ እናት ወይዘሮ እቴንሽ መኩሪያ የልጃቸው ሞት ሐዘኑ እስካሁን ባይወጣላቸውም ፖሊስ ባደረገው ጥረት ወንጀለኞቹ ሕግ ፊት በመቅረባቸው የተሰማቸውን ደስታ ገልጸዋል። ወደ ቀጣዩ መረጃችን ስንሸጋገር የመልካም ወጣት የስልጠና መርሃ ግብር የመጀመሪያ ዙር ሰልጣኞችን በብዙ የሕይወት ምስክርነትና 479 ሰዎች ጌታን በመቀበል በድል ተጠናቆ እነሆ የሁለተኛ ዙር የመልካም ወጣት ሰልጣኞች ስልጠና ከጀመሩ ዛሬ ሶስተኛ ቀናቸውን ይዘዋል። በመጀመሪያው ዙር ላይ የነበሩት ሰልጣኞች ሲሰጣቸው ከነበረው የስብዕና ግንባታ ትምህርት የተነሳ ቅጽበታዊ ለውጥ በማሳየት ብዙ የሕይወት ምስክርነትን አድርገዋል። ባለትዳሮችም ትዳራቸውን አድሰውበታል። ታዲያ ይሄ በመጀመሪያው ዙር የነበረው የሕይወት ምስክርነት ብዙ ውዝግብን እየቀሰቀሰ ይገኛል። ወትሮም ላም ባልዋለበት ኩበት ለሚለቅም አሉባልተኛ ወሬ ማጣፈጫ የሆነ ይመስላል። አንዳንድ ዕውቅና ያላቸው ሰዎች በተቃራኒው ይህን አገልግሎት እንደሚደግፉና ከመልካም ወጣት ጎን እንዳሉ በማኅበራዊ የትስስር ገጻቸው ላይ ሲያሰፍሩ እንመለከታለን።
አንድ ወጣት ራሱን ለመለወጥ ዝግጁ አድርጎ በፈቃደኝነት መጥቶ የሚሰጠውን ትምህርት በመከታተል ያለበትን የሕይወት ድክመት በመናዘዝ ለሌላው ማስተማሪያ ማድረጉ ምኑጋ ነው ስህተቱ? እነኚህ ወጣቶች ትናንት ቤተሰብ መክሯቸው፣ ጎረቤት ገርፏቸው፣ የሰፈር ሰው ተቆጥቷቸው በሕግ ቁጥጥር ውለው ያልተናዘዙትንና ያላመኑትን እኩይ ባህሪ በዚህ የስልጠና ማዕከል ተገኝተው በእግዚአብሔር እርዳታ ስህተታቸውን ያለማንም አስገዳጅነት በአደባባይ አምነው ድጋሚ ላለመመለስ ቃል መግባታቸውን ለምን መደገፍ ጠላን? ይህ ጥያቄ የብዙሃናችን ጥያቄም እንደሆነ እናምናለን። ታዲያ በዚሁ የመልካም ወጣት ስልጠና ላይ አምናም በመልካም ወጣት በመምጣት ሰልጥና የነበረችውና ዘንድሮም በመልካም ወጣት የስልጠና ስፍራ በመገኘት ስልጠናውን በመውሰድ ላይ የምትገኘው የአዲስ አበባዋ ወጣት በመልካም ወጣት አገልግሎት እየተሰጠ ስላለው ስልጠና በቦታው የነበረውን ሰልጣኝ እንዲሁም አገልጋይ ዮናታንን በሚያስደንቅ መልኩ መስክራለች። እንዲሁም ያለፈውን የሕይወቷን ስህተት በመናገር ከኔ ተማሩ በማለት በቦታው ለነበሩ ወጣት ሴቶች መልእክትንም አስተላልፋለች። ወጣቷ ቤተሰቦቿ በሙሉ በጌታ የነበሩ ሲሆን እሷም ከልጅነቷ ጀምሮ በጌታ ቤት ያደገች ልጅ ነች። በአንድ ወቅት አንድ ወንድ ወደ ሕይወቷ ይመጣል። ያም ወንድ በጌታ ያልነበረ ወጣት ነበር። እሷም ያመነችውን የእውነት ቃል ለሱ በመመስከርና ዕለት በዕለት በመከታተል ባመነው ጌታ እንዲጠነክር ትረዳዋለች። ታዲያ ይሄ ግንኙነት ወደ ፍቅር ይቀየርና ይጋባሉ። ይቺ መልካም ወጣትም ስትናገር ሰርጋቸው በጣም የደመቀና ብዙ ግርግር የበዛበት ነበር። ታዲያ ስህተቴ እዚያ ጋር ነበር የጀመረው ትላለች። በተጋባን በመጀመሪያ ሳምንቱ ቤተ ክርስቲያን አትሄጂም በማለት ይከለክለኛል፣ ሙሉ ቤተሰቡን ጨምሮ። እየዋለ እያደረ ድንገት እንኳን በኢየሱስ ስም ብል የትኛው ኢየሱስ በሚል የፌዝ ጥያቄ ያጨናንቁኝ ጀመር። ታዲያ እነኚህ ነገሮችና ሌሎች ተጨማሪ ነገሮች ሲደራረቡ ተጣላን። ከዛም እንደገና አምና በነበረው መልካም ወጣት ይዤው መጣው። እዛ ታረቅን። እሱም ትምህርቱን ተማረ፣ ደስ አለው። ነገር ግን ስንመለስ ያው ባህሪ አልተቀየረም ነበር። አሁን ተለያይተናል በማለት ይቺ መልካም ወጣት ትናገራለች። ይህንንም ታሪክ ለምን መናገር እንዳስፈለጋት ለወጣቱ ስታስረዳ እኔ መገኘት በሌለብኝ ቦታ ተገኝቼ የሰራሁት ስህተት ውጤት ነው ይህን በሕይወቴ ያሳየኝ። ከኔ ተማሩ። በተለይ የኢትዮጵያ ሴቶች የምንጃጃለው ነገር አለ።
የመጀመሪያ ቀን
ለዓላማችን ልንጀግንና ቆፍጣና ልንሆን ይገባል በማለት ሁሉንም ያስገረመ ንግግር ተናግራለች። በጥቂቱ አድምጠን እንመለስ።
ይለያል እጅግ በጣም ማለት ነው። እንኳን ዘንድሮ መጣው ነው ማለት ያለባችሁና እንኳን ደስ አላችሁ።
እውነትሽን ነው። ልንገርሽ፣ 5 ዓመት መልካም ወጣት አስተምሬያለሁ። እንደዚህ ጊዜ በደንብ ኮንክሪት የሆነ በደንብ ፍሬ ያለው በዚህ ጊዜ በመማራችሁ እኔ ራሴ ደስተኛ ነኝ።
ሌላው ነገር ስለ ዓላማ ስተው ብዙ ነገር ብልሃል። ሁሉም ገብቶኛል። ሁሉም ነገር በጣም በጣም አስደስቶኛል። እንኳን መጣው ብያለሁ። Even ምንድን ነበር ምላት ለእሷም ስላት ነበረ። ኦርቶዶክሶች ሁሌ ገዳም እያሉ ወይ በየአመቱ ምናምን ይሄዳሉ። ጌታ እንኳን ዮኒን ሰጠን በአመት ኦርቶዶክስ ገዳም እንደሚሄደው እኔ ደግሞ እዚህ እመጣለሁ የትም ሀገር ብሆን ነው ያልኩት ማለት ነው።
ኧረ ዘራፍ! የመጀመሪያ ቀን በብዙ ውጥረት ውስጥ ሆኜ ነው ትምህርት የጀመርኩት እና የዛ ቀን እናንተን ማስተምር ቀን ብዙ ነገር አልተሳካልኝም እና ዝም ብዬ ነው የጀመርኩት።
እኔ የሆነ ሰው ተዋወቅኩኝ፣ ጌታን ተቀበለ በእኔ ምክንያት። እህቱ በጣም የክርስቲያን ቤት የክርስቲያን አይደሉም፣ እህቱ ብቻ ናት ክርስቲያንና ክርስቲያን ቤተሰቦች ስላልሆን በጣም ጫና ይበዛበታል ምናምንና ባይታወቅ ስትለኝ፣ ምክንያቱም መሬት የረገጠ ነበር በወቅቱ አልነበርኩም እና በእኔ ምክንያቱም በጣም ተለውጦ ስለነበር ጌታ ሆይ ይሄ ሰው እንደዚህ ከተለወጠ እኔ ማንኝ ሰውን ምገፋው በሚል ገባሁበት ማለት ነው። ከገባሁኝ በኋላ ብታምኑም ባታምኑም ነው የምላችሁ ከአንድ ሳምንት በኋላ በሰርግ ሰርግ ሳይሆን በጣም በትልቅ ሰርግ ነው ያገባሁት። ላግም ምንድነው የተፈጠረው? Church መሄድ አትችይም ነው የተባልኩት።
Church መሄድ አትችይም ነው የተባልኩት ማለት ነው። አስቡት ማለት አስቡት፣ ለእኔ ከባድ ነው። ጌታ አይደለም ለእኔ ለእሱ ብዙ ነገር አድርጎለት ነበረ። በዚህ አጋጣሚ በቃ ብዙ ነገር ተፈጠረ። እዛ ቤተሰብ ውስጥ ተሳስቼ በኢየሱስ ስም ስል የትኛው ኢየሱስ ነው ነው የምባለው። ማለት ስንት ኢየሱስ እንዳለ እኔ አላውቅም፣ ግን የትኛውን ኢየሱስን የጠራሹ ነው የምባለው። እና ከዛን ቀጠለ የሆነ ሰዓት ላይ ተለያየን። እዚህ ይዤው መጣሁኝ አምና ማለት ነው፣ እንድንታረቅ ይዤው መጣሁ። ከዛን ታረቅን። በጣም ደስ አለው። ትምህርትን በጣም እያለቀሰ ነበር የሚሰማው። ጌታን ተቀበለ። ብዙ ነገር ሆነ። Then ሄድን እቤት አንድ ላይ መኖር ጀመርን። ሁለተኛ step ማለት ነው። ምንድን ነው የሆነው? ማክሰኞ ዕለት church ዮኒ ጋር መሄድ አለብን ስለው ምንድን ነው የሆነው? አሁንም እንደገና church መሄድ የሚባል የለም ነው ያለኝ። ደግሜ ከገባሁኝ በኋላ ማለት ነው። አትሸወዱ። እኔ የተሸወድኩት፣ አላማዬን የሳትኩት፣ 2 ዓመትም ይሁን 3 ዓመት ከእድሜ ላይ ያስቀነስኩት ያለ ቦታ ስለተገኘው ነው። ሌላ ምንም አይደለም። ያለ ቦታ ተገኝቼ ነበረ። ዋጋዬን ነው ያገኘሁት። ይበለኝ፣ ደግ አረገልኝ። ነገ ግን ያንን ነገር እንዳልደግመው ትምህርት ሆኖኛል። ሰው ወደቀ ማለት የትናንት አጥፍቷል እዛው ይቀራል ማለት ሳይሆን ወደኋላ ሆኖ ወደፊት መስፈንጠሪያ ነው። ስለዚህ ለእኔ ሆኖኛል። ነገ ምን ማድረግ እንደሌለብኝ።
ደግሞ ሰው ወደቀ ማለት ሞኝ ነበር ሳይሆን
አምኗል ማለት ነው። አዎ፣ እያሳቀኝ ነበር። በጣም አምኜ ነበረ። ምክንያቱም እንደውም ምን ነበር ምለው እንደነገርኩ በቃ ለጌታ ሆይ እኔ ማን ሆኜ ሰውን መርጣለሁ? ለምን እንዴ መምረጥ ያለባችሁ እናንተ ናችሁ። እኔ ተሳስቼ ነበር፣ ግን መምረጥ አለባችሁ። ትዳርም ይሁን relationship ስትጀምሩ ያላችሁን ዓላማ የሚደግፍ ነው እንጂ ጎትቶ ወደ ታች የሚጥላችሁ ለምን ለምን ሲባል ለማን ብላችሁ ቤተሰባችሁ እናንተ ላይ ለፍቶ አፈር ድሜ ግጦ አንድ ወንድ ትናንት መጥቶ እንዴት እኔን damage እንዲያደርገኝ ይፈቅድለታለሁ? ለምን ሲባል አባቴ እኮ ሳይኖረው
አንቺ አንደኛ ነሽ።
እና ይሄንን ይመስላል። ሴቶች ትናንትም dorm ለሁለት ልጆች ስነግራቸው ነበረ። በጣም ማለት በእድሜ ከኔ ስለሚያንሱ እየነገርኳቸው ነበር። እባካችሁ ጊዜያችሁ መንገዳችሁን ከሚያወጣ ነገር ላይ አታውሉ እያልኳቸው ነበር። አሁንም እደግመዋለሁ። የማንም ጥፋት አይደለም፣ የቤተሰቤ ጥፋት አይደለም፣ የማንም ጥፋት አይደለም፣ የኔ ነው። ለምን የኔ ጥፋት ሆነ? ያለ ቦታዬ ስንቀዠቀዥ ተገኝቼ።
ኃላፊነቱ ወስደሻል።
አረ ከመጀመ አይደለም አሁን በፊትም ወስጃለሁ። የኔ ጥፋት ነው። ለምን አገባሁት ሳይሆን ጥፋቱ ለምን እዛ ቦታ ተገኘው፣ ለምን እንደዚህ አይነት ሰው ተዋወቅኩኝ፣ as a friend ልረዳው ጌታ ላስቀብለው እችል ነበረ። አላማዬ ምንድን ነው? እና በቀደም እናንተ መድኃኒዓለም አይደላችሁም ስትል ነበረ። እኔ የሆነን ሰው ለመጎተት እንትን ለመሳብ እዚህ ለማድረስ እኔ መች ደርሼ እኔ የቱ ጋ ሆኜ ምን አግኝቼ ቤተሰቤ ረድቼ የቱ ጋ ነኝ ያለሁት? እኔ ሲጀመር ማለት ሰው እኮ ከፍ ሲል ነው ከስር የሚስበው። ስር ሆነን እዛው ጎትተይ ልጎትትሽ ጎትተይ ልጎትትሽ። እና please ሴቶች በተለይ please እድሜያችሁን አታስበሉ። እዚህ ኢትዮጵያ ውስጥ ያለን ሴቶች በጣም ነው የምናሳዝነው። በቃ ማለት ጅልጅል ነው የምንለው። በቃ የሆነ በጣም ነው ማለት የምንጃጃለው ማለት ነው። የእውነቴን ነው የምነግራችሁና
አንቺ ትክክል ነሽ።
እና በጣም ነው የምንጃጃለው። እንደውም እኔ አንዳንዴ እንደዚህ ተፈጥሯል እንደዚህ ተፈጥሯል በህይወቴ ውስጥ ምናምን ስላቸው አንዳንድ ሴቶች ወይኔ በጣም ስለሚወድሽ እኮ ነው፣ በጣም ፍቅር እኮ ነው። ከዚህ ባሻገር በጣም ትልቁ እሱን ለማግባት ወሰንኩኝ። ትልቁ ድፍረትና ስህተት ጌታን እንደማያቅ ሰው ሆኜ ማለት ነው። በቃ መሬቱ አልበቃ ብሎኝ ስጨፍር ነው ያገባሁት። እና እናቴ ጥግ ላይ ቆማ ምን ትል ነበር? እኔ ላንቺ ንስሐ ገብቼ ልሻለው ነበር አስር የምትለኝ። እኔ ላንቺ ንስሐ ገብቼ ልሻለው። በቃ ሰርግ እዚህም እዛም እዛም የሆነ ውጥንቅጡ የጠፋ እንትን ነበርና እና ሌላ ሁለተኛው የራሴ ጥፋት ሆኖ ሳለ አንደኛው፣ ሁለተኛው ደግሞ ምንድነው? መጽሐፍ ቅዱስ ላይ በሰው ፊት የካደኝም በአብ ፊት ደግሞ ክደዋለሁ ነው የሚባለው። ውርድርድ ብዬ የተዋረድኩት እሱን ስለደበቅኩት ስለሸፈንኩት እሱ ሁለተኛው ነው። ለሱም ይገባኛል ተቀብያለሁ። በዚህም ስላለፈኝ ጌታን በጣም አመሰግነዋለሁ። ይሄ ማለት ከሱ አንጻር ትንሽ ስለሆነ ማለት ነው። እና እኔ ምን እላለሁ፣ ቅድም NGO አይደለሁም ላልከው final የገባኝ እኔ በጣም ጌታን አልቀበል ያሉ ወንዶች ስብስብ የዋና ፕሬዚዳንት አይደለሁኝም። ገባ?
አንደኛ ነሽ አንቺ።
እና
አንቺን እየከፈልኩሽ ባስተምርሽ ራሱ ያዋጣኛል። እኔ ትንሽ ሰጣታለሁ፣ ታፋፍማለች እሷ። እሺ።
እና እሱን ተረዳሁኝ። ከብዙ ንግግር ስትናገር ከሰሟቸው ሌላ ነገሮች አላማ ከሌለ አይደለም ተከፍሎክ በነጻ አታዋጣም ብለሃል። ለምንድን ነው ያለው ዮኒ ብዬ ማታ ሳስበው አላማ ከሌለን ተከፍሎን ማናዋጣበት ምክንያት ሌላ ሰውም ጎትተን ስለምንጥል ነው። ሌላ ምንም ታሪክ የለውም። እና ሌላም ሰው ነው የምንጥለው።
አንቺ የት ሀገር ነው የምትኖሪው?
አዲስ አበባ ነው የምኖረው።
ምን ትሰሪያለሽ እዛ አዲስ አበባ እስከ ዛሬ ድረስ? እኔ ጋር ለምንድን ነው ያልመጣሽው church?
ካሁን በኋላማ እዛ ነኝ፣ አልነቃነቅም።
ተሳክቶልኛል።
እሺ፣ እኔም ተሳክቶልኛል አንተ ጋር ስለመጣሁ።
እሺ።
ራስን ዛሬ ስላስተማርከው ራስን ስለመግዛት ላይ ድሃ ቤት የለውም የሚለው ነገር የኔ ነው። እኔ ባልቸገረኝ ነገር ሰዎች በቸገራቸው ካየሁኝ በእናትሽ እንትና የሕፃን ልጅ ልብስ አለሽ፣ እንትና ለእንትና የሚሆን ልብስ አለሽ ብዬ እግሬ እስኪቀጥን ዞሬ ለሆነ ሰው ልብስ ወስዳለው፣ ለሆነ ሰው ገንዘብ ፈልጋለው። ለኔ የኔን ጨርሼ ከሌላ ሰው ነው ማጫርሰው። የኔ አልቋል። ምንም በቃ ወር መድረስ ምናምን የሚባል የለም። እኔ ባይኖረኝም ችግር የለውም። ለሰው እንትን ስል ምንድነው ማባከን፣ ቤት ማጣት ማለት stable ላለመሆኔ ምክንያት ይሄ ነውና በጣም ነው ማመሰግነ። በጣም ብዙ ሰዎች ወድሃለሁ ብለውሃል፣ አመሰግናለሁ ብለውሃል። እኔ maybe ለአንድ
ቤተኞች ነን። ቸር ያሰማን።